ቶችንም ደግሞ አስጎብኝቻቸዋለሁ። ብዙዎቹ በጣም ሙሉ በሙሉ 100% በሚባል መልኩ ብዙ አድንቀውሻልና እንሸልማታለን እስከ ማለት ደርሰዋል። አንቺ እንግዲህ ይሄን እዚህ ከመጣሽ በኋላ አነሳስቶሽ ብዙ ነገር ሰርተሻል። እስኪ እንዴት ነው የኢትዮጵያ ኑሮ እንዴት ያዝዞሻል?
ኢትዮጵያ እዛ ያለሁ dangerous በቃ አደገኛ ሆኖ የሚታይ ነገር ነበረ። ወደ ኢትዮጵያ መጥተህ ኑሮ እንደማትኖር ኢትዮጵያ ላይ እንደው ወይኔ በቃ ለውጭ ሴቶችም ሆነ ወንዶች ልጆችን የምመክረው ኢትዮጵያ መተን ምንም ገንዘብ እንደማንሆን። እኔ እኮ ብዙ ሰው ራሱ እዚህ መታ አሁን ትሄዳለች አልነበረም ይሏችሁ እናንተ ይዛችሁ አትኖርም፣ እዚህ ምንም አትለምድም። እንደውም በቃ የሆነ በቃ ስም ነው የሚወጣው። በቃ ኢትዮጵያ ግን ስትመጣ እኔ እናንተ አልሐምዱሊላህ እናንተ ናችሁ ያመጣችሁኝ። እድሜ ይስጣችሁ፣ አላህ ያሳድጋችሁ፣ አላህ ይጨምርላችሁ። ግን እናንተ ባትኖሩ አሁንም አልመጣም ነበር። ምንድነው ኢትዮጵያ ገብቶ የሰው ልጅ መኖር እንደሚቻል አስለን ከህብረተሰቡ ጋር ተስማምተን እንደማንኖር አድርገው ነው የሚያዩን። መኖር እንደማንችል፣ መስራት እንደማንችል፣ እብድ እብድ mental ቀስ ብለህ እንደዚህ እኮ normal ሆነ የምታወራም አይመስላቸውም። እኔ እንጃ ብቻ አስተያየታቸው እኔ በጣም ሱብሃንአላህ። ሌላው ይጮሃል ያብዳል፣ ግን የነዛ የሌሎች እብደት እኮ አንድ ሴትዮ ራሱ እኔ ገርሞኝ ይቺ ሴትዮ አረብ ሀገር ሄዳለች ብዬ ጠየቅኩ። እብድ ናት መንገድ ላይ አልሄደችም አሉ። አልሐምዱሊላህ። ለምንድን ነው እንዲህ አልኩት። ግን እሷን አላህ ያሽራት ዱአ አድርጌያለሁ። አሳዝናኛለች። ግን አረብ ሀገር የሚባለው ስም ውጭ ሀገር ሄደዋል የሚባለው ስም ሲጨመር ሰላም normal ወሬ እንኳን እያወራህ ነቅሏል ይላሉ።
ነቅሏል፣ ቡሎን ፈቷል ይላል።
ቡሎኑ ፈቷል ይሉሃል።
አዎ፣ በጣም የሚገርም።
ስራ ሰርተህ እንደማትኖር ይነግሩሃል። እዚህ ሀገር ውስጥ ግን ያሉት ይቅማሉ፣ ያጨሳሉ፣ 24 ሰዓት ስራ አይሰሩም። እነሱ ግን አይወሩም።
ብዙዎቻቸው ቤተሰቦቻቸው ናቸው።
ግን እነዚህ ነበሩ ከኛ
ብዙዎቻቸው እዛ ምን ይሏቸዋል?
ያስወጧቸዋል።
የኑሮ ውድነትን አሁን ቤተሰቦቻቸው እዚህ እንዳይገቡ ገንዘብ እዛው ሰርተው እንዲልኩላቸው ይመስለኛል። ብዙውን ጊዜ የኑሮ ውድነትን ነው የሚናገሩት። እዛ ለምሳሌ ዶሮን ያነሳሉ እስከ 1000 1100፣ እንዴ ዶሮ እኮ 900 ገብቷል፣ 1000 ገብቷል ይሏቸዋል። እና ፍየል እኮ እስከ 11,000 10,000 ገብቷል እና ትልቅ ፍየል ከሆነ የተወቀጠ ከ10,000 በላይ እኮ ነው ምናምን ብለው ኑሮ ይካበዳል። በአሁኑ ሰዓትም ይሄ ነገር ነው እና ያለው። እዚህ ስመጣ ግን ልዩ ሆኖ አገኘሁት። እስኪ ምን ታያቸዋለሽ እዛ?
እኔ እኔ በእኔ ራሱ አልኩ እኮ እዚህ እንደ ማንኛውም ሰው ነው የምንኖረው።
አንቺም ጊዜ እንደዛ
ከሰው የበለጠ አይደለም የምንበላው፣ አንድ እንጀራ ነው። ሽሮ በርበሬ ቢዘጋጅ 2 ኪሎ በርበሬ ቢዘጋጅ 4 ወር 3 ወር ይበላል። እሱ ብቻ አይደለም ምግብ፣ የተለያዩ ሩዝ አለ፣ መኮረኒ አለ፣ ምን አለ፣ ሚስትሮኒ ምናምን ምናምን። ሰው በቃ እዛ አረብ ሀገር የምናየውን direct መጠቀም እንችላለን። ሰርተን ብዙ መለወጥ የምንችል ሰዎች ነን። እዛ ሆናችሁ እየተስፈራራችሁ የምትኖሩ እህቶቼ ወንድሞቼ ግን በጣም ነው እኔ ለራሴ ባሳለፍኩት ሀያት ሁልጊዜ የሰው ፊት ተመልክቶ ሁልጊዜ በተለይ በውጭ የምትሰሩ ልጆች በራፍ አሁን ተሰበረ እያላችሁ በስቃይ የምትኖሩ አላህ በሰላም አገራችሁ አስገብቷችሁ በሰላም ህይወት ጥሩ ኑሮ እንድትኖሩ ምኞቴ ነው። እዚህ ጋር የሚስፈራራው ነገር no፣ ምንም ነገር ትክክል አይደለም። መኖር ይቻላል። በትንሽ ነገር ተብቃቅቶ መኖር ይቻላል። እኔ የምኖርባት ትንሽ ሱቅ ናት። በቃ እየኖርክ ነው። አልሐምዱሊላህ ለዚህ በሰጠን ነገር ደግሞ መብቃቃት ነው። ማንኛችሁም ብትሆኑ ውጭ አይታችኋል፣ ለፍታችኋል፣ ብዙ ነገር በቃ እያያችሁት ነው። አሁን ምንድነው ከአረብ ሀገር ስትመጡ ከውጭ ሀገር ስትመጡ የሚያጋጥማችሁ ነገር ጉልበት፣ እግሬን፣ ጉልበቴን በቃ ድካም፣ የዛን እዛ የለፋችሁበት ድካም እዚህ ጋር ነው የሚሰማችሁ። መውለድ የምትችሉ ልጆች ወጣቶች አገራችሁ መታችሁ መውለድ በቃ አግብታችሁ እዚህ ሞልቷል። መርጣችሁ ቤተሰብ የፈቀደላችሁን ቤተሰባችሁን መጥቀም የምትችሉት ራሳችሁ በሁለት እግራችሁ ስትቆሙ ነው። እኔም እመክራችሁ ማለት ነው። አሁን እዛ የሰራችሁትን ተስር ተስር ለእንትና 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 ብትሉት እምን ሰርታለች እኮ እሷ ይህን ያክል ዓመት ኖራለች፣ በቃ ምንም ትርጉም የለውም። ሀያት ሞት መቼ እንደሚመጣ አይታወቅም። ከቤተሰብ ጋር ያሳለፍነው ሀያት በጣም ደስ የሚል ነው። አልሐምዱሊላህ ተሰባስቦ ኢድን አመት በዓልን በየቤቱ በየሃይማኖቱ ሁሉም አክብሮ ሲኖር አልሐምዱሊላህ ደስ ይላል። የኢትዮጵያ አየሩ ራሱ እና እኔ እንደመጣሁ አትክልቶች ምናምን መተካከል፣ ባዶ ቦታ ምናምን ገዝቼ ባህር ዛፍ መትከል የሆነ በቃ እነዚህን ስራ ነው። እና አሁንም ወደፊት ኢንሻአላህ ብዙ ነገር መስራት እችላለሁ።
ኢትዮጵያ ላይ መለወጥ ይቻላል። ባጭሩ መኖር ትችላላችሁ። የሚያስፈራሯችሁ ዝም ብለው ነው። እንግዲህ እናቴም እኔም ከዛው እብድ ከሚሉበት ሀገር እንግዲህ እዚህ ተመጣን በኋላ ያለንን ነገር ግን አስከብራችሁ ከኖራችሁና ሰርታችሁ ከኖራችሁ እብደዋል ቡለን ነቅለዋል ምናምን የሚባለው ነገር ቀርቶ በቃ እነሱ እኮ ጥሩ ናቸው፣ ሰርተዋል፣ እንዲህ ጥሩ መግቢያም አላቸው ምናምን ተብላችሁ በቤተሰብ ራሱ ተከብራችሁ ትኖራላችሁ ማለት ነው። እና በሳውዲ በተለይ በጣም ስቃይ ያለበት ሀገር ነው በአሁኑ ሰዓት። ሁላችሁም አላህ ከቤተሰቦቻችሁ ያገናኛችሁ። እንግዲህ እስር ቤት ያሉም በጣም ከ300 ሺህ በላይ የሚሆኑ ኢትዮጵያውያን እስር ቤት ውስጥ ታጉረው ይገኛሉ። ሁላቸውም ምግብ አጥተው ውሃ አጥተው ደረቅ ቂጣ እንኳን የናፈቃቸው ኢትዮጵያውያን በሳውዲ እስር ቤት ውስጥ የሌለ ያለ አንድ ወንጀል ዝም ብለው በግ ከሚያግዱበት የእነሱን ግመሎች ከሚያረጉበት ያለምንም ወንጀል ምንም ነገር ሳይሰሩ ሕግን አልጣሱም። ነገር ግን በህገወጥ መንገድ ስለሄዳችሁ ተብለው ብቻ በጥላቻ እስር ቤት ታጉረው ይገኛሉ። ለእናንተም እንግዲህ አላህ ፈረጃውን በቅርብ ያድርግላችሁ። ሁላችሁም እንግዲህ ወደ ሀገር መታችሁ ግን ከጫትና ከሲጋራ ነፃ ሆናችሁ ለሀገራችሁ የምትጠቅሙ ከዛም ለቤተሰባችሁ ለራሳችሁ የምትችሉ ያድርጋችሁ ነው የምለው። እናቴ ጋር እንግዲህ በመጨረሻ የምታስተላልፊው መልእክት ለዓለም እንግዲህ ዓለም ላይ ላሉ ኢትዮጵያውያን ነው ይሄንን የሚከታተሉት የሚዲያ መጨረሻ የምታስተላልፊው መልእክት ካለሽ?
እኔ የማስተላልፈው እንግዲህ ሁሉም ስደተኛ ዓለም ያለው በሙሉ ኢትዮጵያ የምትለማ ሀገር ናት። ኢትዮጵያ በጣም አየር ንብረቷ የተመቸ ሀገር ነው። ሀቃ ምንም ሆነ ምንም ከኢትዮጵያ የበለጠ ሀገር ለኔ የለም። ብዙ ሀገር በቴክኖሎጂ አድጎ የተበከለ አየር ያለበት ነው። ጥሩ አየር ኦክሲጅን እንኳን የማይስብ ማለት ነው። እኛ በዚህ ብትሄድ በየት ሀገር ብትሄድ በተለያዩ ሀገር ከዚህ ካለንበት ሰፈር ጀምረ የት ሀገር ብንሄድ ንጹህ አየር ነው፣ ንጹህ ውሃ ነው። ሁለ ነገሩ አሁን ዶሮ ምንገዛ አሁን አርደን ነው። ሁለ ነገሩ አልሐምዱሊላህ በጣም ደስ የሚል ሀያት ነው የምትኖሩት። አይዟችሁ፣ ፎቅ ውስጥ ታጅባችሁ አየር እየናፈቃችሁ ንፋስ እየናፈቃችሁ የምትኖሩ እህቶቼ በጣም ነው አላህ ፈረጃውን አቅርቦላችሁ በቤተሰባችሁ በሀገራችሁ መታችሁ ደስታውን እንድትካፈሉ ዱዓ አደርጋለሁኝ። ኢንሻአላህ ሁሉንም ነገር አላህ ሰላም እንዲያደርገው እመኛለሁ። በዚህ አጋጣሚ ልናገር የምፈልገው ለቤተሰቦች ውጭ ያሉ ልጆቻችሁ የሚሰሩትን ገንዘብ እምን ላይ እናድርግላቸው። ዛሬ በቃ ለልብስ መቀየሪያ ወይም የተለያየ ነገር በቃ ተጨማሪ ህይወት መምራት ሳይሆን ለልጆቼ ምን ላድርግላቸው፣ አሁን ሲመጣ በምን አስደስተዋለሁ፣ አሁን ስትመጣ በምን ትደሰታለች? እናንተ ቤተሰቦች ካላስደሰታችኋቸው ነገ ህብረተሰቡ ጭምር mental እያሉ ስለሚሰድቧቸው ያ ነገር እንዳይሆን በቤተሰብ ላይ አደራ ምለው ደግሞ የነሱን ጥንቃቄ ልታረጉላቸው ይገባል። እና አላህ ፈረጃውን ቅርብ ያርገው። በሳውዲ እስረኛም ላይ ያ ረበል ዓለሚን ሁሉንም ሰላሙን አላህ ያብዛ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ የተወደዳችሁና የተከበራችሁ ውድ ተመልካቾች እናቴ ጋር የነበረ ቆይታ ያው ዘለል ዘለል እያል ሰዓት ለማብዛት ያህል ይሄን ይመስል ነበረ። እንግዲህ በሚቀጥለው ኢንሻአላህ አላህ ካለ ያላህ ፍቃድ ከሆነ በሌላ የምንመጣ ይሆናል። ለዛሬ ያለን ቆይታ ይመስላል። እናቴ በጣም አድርጌ አመሰግናለሁ ስለቀረብሽልኝ። አላህ እናቴን ያኑርልኝ። እናቴ በመኖሯ ብዙ ነገሮችን አግኝቻለሁ። በጣም ደስ ብሎኝ እቤት መግባት ችያለሁኝ። ከሰርግ በላይ ኬክ ሳይቀር ተዘጋጅቶ ተደግሶ ጠብቀውኛል። ወላሂ ሀቂቃ በጣም ደስ በሚል መልኩ ቤቴ ገብቻለሁኝ። እናቴ አሁንም ደግሜ አላህ ያቆይልኝ፣ ሺህ ዓመት ያኖርልኝ ነው የምለው። ሁላችሁንም እናታችሁ ጋር አላህ በሰላም ያገናኛችሁ፣ ከቤተሰቦቻችሁ ጋር መልካም ቆይታ ይሆንላችሁ። ቻው።